ሰላም አድማጮቻችን፣ ይህ የሚከተለው ታሪክ የምናቀርብላችሁ ኢየሱስ ማን ነው ተብሎ ከተጻፈው መጽሐፍ ነው። የመጽሐፉ ደራሲ መጋቢ ተሾመ ዳምጠውን እያመሰገንን ይህንን ታሪክ ደግሞ ለእናንተ ለማድረስ የረዳንን እግዚአብሔር እናመሰግናለን። ዛሬ የምናቀርብላችሁ ታሪክ አብርሃምና ክርስቶስ በሚል ርዕስ ይሆናል። ከተስፋ ቃል ተሸካሚዎች አንዱ አብርሃም ነው። የአብርሃምን ጥሪ ከመመልከታችን በፊት ከአብርሃም በፊት የነበረው ዓለም ምን እንደሚመስል ማየት ያስፈልጋል። የአብርሃም ጥሪ ያለው ዘፍጥረት ምዕራፍ 12 ላይ ሲሆን ዘፍጥረት ምዕራፍ 11 ደግሞ ዓለም አቀፉን ግራ መጋባት ያሳያል። እንዲህ ብሎ እንደተጻፈ ምድር ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነላቸው። እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራ አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማ ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡት ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተው። ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9። እግዚአብሔር አብርሃምን ከሕዝቡ መካከል ተለይቶ እንዲወጣ የጠራው የምድርን ሕዝብ ሁሉ የሚባርክበትን ዘር በእርሱ በኩል እንዲያመጣ ስላቀደ ነው። ዘፍጥረት ምዕራፍ 17 ከቁጥር 7 እስከ 8። ከዚህ የተነሳ አብርሃም በኃጢአት ምክንያት ቋንቋው ተደባልቆ በምድር ሁሉ ላይ በየነገዱና በየጎሳው ተከፋፍሎ ለበተበተነው ሕዝብ ሁሉ ተስፋ የተሸከመ ሰው ሆነ። ሐዋርያው ጳውሎስ በገላትያ ምዕራፍ 3 ቁጥር 8 ላይ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ በማለት ከተናገረ በኋላ በቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ፣ ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነግር ግን ለዘርህ ይላል፣ እርሱም ክርስቶስ በማለት ያ ዘር ክርስቶስ እንደሆነ አስተምሯል። ወንጌል ከጥንት ጀምሮ ለአባቶቻችን የተሰበከ እንጂ አሁን የመጣ ነገር አይደለም። አብርሃምም እግዚአብሔር የሰበከለትን ክርስቶስ ኢየሱስን አመነ። በዚያም ምክንያት ከእምነት የሆኑት ካመነው ከአብርሃም ጋር ይተባበራሉ ተባለ። ገላትያ ምዕራፍ 3 ቁጥር 9። ይህም የሆነው አማኞች ሁሉ ያመኑት አብርሃም ያመነውን ክርስቶስ በመሆኑ ምክንያት ነው። የእግዚአብሔር ቃል ከሕግ ሥራ የሆኑት ከእርግማን በታች ናቸው ይላል። ገላትያ ምዕራፍ 3 ቁጥር 10። የዚህ ምክንያቱ ደግሞ ሰው በኃጢአት ከመውደቁ የተነሳ ማንም ሰው ሕግን በመጠበቅ በእግዚአብሔር ፊት መጽደቅ ስለማይችል ነው። በዚህ ምክንያት የሁላችንም ዕጣ ፈንታ ሞት ሆነ። ነገር ግን ክርስቶስ በእኛ ፈንታ በመስቀል ላይ በመሞት እርሱ እርግማንን ሆኖ ከሕግ እርግማን ዋጀ። ይህም የሆነው የመንፈስን ተስፋ በእምነት እንድንቀበልና የአብርሃምን በረከት በኢየሱስ ክርስቶስ በኩል ወደ አሕዛብ ይደርሳቸው ዘንድ ነው ይላል ቃሉ። ገላትያ ምዕራፍ 3 ከቁጥር 10 እስከ 14። የመንፈስ ተስፋ የተባለው መንፈስ ቅዱስን የምንቀበልበት ተስፋ ሲሆን የአብርሃም በረከት የተባለው ደግሞ ክርስቶስን በማመን የምንቀበለው ጽድቅ ነው። ማቴዎስ ወንጌልን ሲጀምር ኢየሱስ ክርስቶስ የአብርሃም ልጅ ነው በማለት ለአብርሃም የተሰጠውን የተስፋ ቃል እንዲፈጽም እንደተገለጠ ይናገራል። ማቴዎስ ምዕራፍ 1 ቁጥር 1። ይህም ለእስራኤላውያን ለራሳቸው የተስፋ ቃል ፍጻሜ እንደሆነ ያሳያል። ወንጌሉ ለእስራኤል የተሰበከው እነርሱ ራሳቸው የአብርሃም ልጅ በሆነው በኢየሱስ ክርስቶስ በማመን የአብርሃም ልጆች እንዲሆኑ ነው። ሐዋርያው ጳውሎስ በሥጋ ዘመዶቹ ስለሆኑ ስለ እስራኤላውያን ብዙ ሐዘንና የማያቋርጥ ጭንቀት በልቡ እንደነበረበት መንፈስ ቅዱስን ምስክር ይጠራል። እነርሱም የሚድኑ ከሆነ ቢያስፈልግ እርሱ የተረገመ እንዲሆን ይጸልይ ነበር። እነዚህ ሕዝቦች ልጅነትና ክብር፣ ኪዳንም፣ የሕግ መስጠት፣ የመቅደስም ሥርዓት፣ የተስፋውም ቃል ለእነርሱ ናቸው። አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ የዘላለም የተባረከ አምላክ ነው። አሜን። ሮሜ ምዕራፍ 9 ከቁጥር 1 እስከ 5። ነገር ግን ቃሉ በመቀጠል የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም ይላል። ሮሜ ምዕራፍ 9 ከቁጥር 6 እስከ 7። ይህ የሚያመለክተው እንግዲህ እነርሱ ራሳቸው እስራኤል እንዲሆኑ በአብርሃም ልጅ በኢየሱስ ክርስቶስ ማመን የሚያስፈልጋቸው መሆኑን ነው። በአብርሃም ልጅ ወይንም በኢየሱስ ክርስቶስ ያላመኑ እስራኤላውያን ሁሉ እስራኤላውያን አይደሉም። የእግዚአብሔር ቃል በግልጥ አይሁድ የሆነ አይሁዳዊ አይደለምና፣ በግልጥ በሥጋ የሚደረግ መገረዝ መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም ይላል። ሮሜ ምዕራፍ 2 ከቁጥር 25 እስከ 29። እውነተኛ እስራኤልነትና አይሁድነት ማለት እንደዚህ ነው። ሐዋርያው ጳውሎስ እንደገና ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ላይ እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስን የምንመካ፣ በሥጋ የማንታመን እኛ የተገረዝን ነንና በማለት እስራኤል ማን እንደሆነ በግልጽ አስቀምጧል። ፊልጵስዩስ ምዕራፍ 3 ቁጥር 3። እንደገናም በገላትያ 6:15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይንም አለመገረዝ አይጠቅምም ካለ በኋላ በዚህ ስርዓት በሚመላለስ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን ይላል። የእግዚአብሔር እስራኤል በክርስቶስ ኢየሱስ አዲስ ፍጥረት የሆነው አዲሱ ማህበር ነው። በዚህ አዲስ ማህበረሰብ በሰዎች መካከል ልዩነት አይደረግም። እንዲህ ተብሎ እንደተጻፈ አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ገላትያ ምዕራፍ 3 ቁጥር 28። በመቀጠልም እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ገላትያ 3:29። አይሁድም ሆነ የግሪክ ሰው የአብርሃም ዘር በመሆን ወራሽ የሚሆነው የክርስቶስ ከሆነ ብቻ ነው።
ያንንም አዲስ ማህበረሰብ የፈጠረው በአሕዛብና በአይሁድ መካከል የነበረውን የጥል ግድግዳ ክርስቶስ በደሙ አማካኝነት በማፍረስ እንደሆነ የእግዚአብሔር ቃል እንዲህ በማለት ይናገራል። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ ከተገረዙ በተባሉ ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ምድር ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም ትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታረቀ ዘንድ ነው። ኤፌሶን ምዕራፍ 2 ከቁጥር 11 እስከ 16። ክርስቶስ በሥጋ ከመምጣቱ በፊት የዓለም ሕዝብ የተከፈለው የተገረዘና ያልተገረዘ በሚል ነበረ። ነገር ግን በመሞቱ አማካኝነት በሁለቱ መካከል የነበረውን የጥል ግድግዳ ስላፈረሰ ከሁለቱ ሕዝቦች አይሁድም አሕዛብም ያልሆነ አንድ አዲስ ሕዝብ ፈጠረ። እርሱ ሰላማችን ስለሆነ ርቀው ለነበሩ አሕዛብ ሰላምን፣ ቀርበው ለነበሩ እስራኤልም ሰላምን የምስራች ብሎ ሰበከ። ኤፌሶን ምዕራፍ 2 ከቁጥር 11 እስከ 18። ክርስቶስ ጥልን በመስቀል ላይ በመግደሉ ሰላም የሞቱ ውጤት ሆነ። የክርስቶስ ሰላም በሰውና በእግዚአብሔር መካከል፣ በሰውና በሰው መካከል የነበረው ጥል የተወገደበት ሰላም ነው። በእርሱም ሥራ ሁላችን በአንድ መንፈስ ወደ አብ የመግባት ዕድል አገኘን። ወደ አብም የገባነው አይሁድም አሕዛብም ሳንሆን ነገር ግን አዲስ ሰው ማለትም አዲስ ማህበረሰብ ሆነን ነው። ስለዚህ በአሁኑ የቤተ ክርስቲያን ዘመን እስራኤል ራሳቸው የኪዳኑ ሕዝብ የሚሆኑት በክርስቶስ በማመን ወደ ቤተ ክርስቲያን ከተቀላቀሉ ብቻ ነው። ይህም እስራኤል ወንጌል የሚያስፈልገው አንድ ሕዝብ እንደሆነ ያመለክታል። ለአብርሃምም በዘር የምድር ነገዶች ሁሉ ይባረካሉ ተብሎ ሲነግር በክርስቶስ አምኖ መዳን በሚጠበቅበት
Ethan was trying to eat it.
ለአብርሃምም በዘር የምድር ነገዶች ሁሉ ይባረካሉ ተብሎ ሲነገር በክርስቶስ አምኖ መዳንን በሚመለከት የእስራኤል ሕዝብ የሚታየው ከነገዶች እንደ አንዱ እንጂ በልዩ ሁኔታ አይደለም። በእርግጥ በእርሱ በኩል ክርስቶስ ስለመጣ የመዳን ዕድል በቀዳሚነት አግኝተው ነበር። ሆኖም ግን ወገን ያደረጋቸው እነዚህ ሕዝቦች አልተቀበሉትም። የብሉይ ኪዳን የቃል ኪዳን ሕዝብ እስራኤል ሲሆን የአዲስ ኪዳን የቃል ኪዳን ሕዝብ ደግሞ ቤተ ክርስቲያን ነች። በብሉይ ኪዳን የእግዚአብሔር ካህናት እስራኤላውያን ሲሆኑ በአዲስ ኪዳን ካህናት የሆኑት ደግሞ እስራኤላውያን ሳይሆኑ ቤተ ክርስቲያን ማለትም ክርስቲያኖች ናቸው። አሁን ብዙ ልዩ ልዩ የእግዚአብሔር ጥበብ የሚገለጠውም በእስራኤል በኩል ሳይሆን በቤተ ክርስቲያን በኩል ነው። ኤፌሶን ምዕራፍ 3:10። በአሁኑ ጊዜ የእግዚአብሔር ካህናት የሆኑት በክርስቶስ ኢየሱስ ያመኑ ክርስቲያኖች እንጂ በሥጋ የአብርሃም ዘሮች የሆኑ እስራኤላውያን አይደሉም። ስለዚህ አሁን ያሉ እስራኤላውያን የእግዚአብሔር ካህናት መሆን የሚችሉት በክርስቶስ አምነው የኪዳኑ ሕዝብ ማለትም የቤተ ክርስቲያን አካል ከሆኑ ብቻ ነው። በሐዋርያት ዘመን የነበሩ የአይሁድነት አቀንቃኞች ከአሕዛብ ወደ ጌታ የመጣውን ሕዝብ ሲያስጨንቁ የነበረው በመገረዝ አማካኝነት የቃል ኪዳኑ ሕዝብ አካል ካልሆናችሁ አትድኑም እያሉ እንደነበረ የእግዚአብሔር ቃል ይናገራል። ነገር ግን በአሁኑ ጊዜ የኪዳኑ ሕዝብ ለመሆን መገረዝ አስፈላጊ አይደለም። የአዲስ ኪዳን ሕዝብ መሆን የሚቻለው የተገረዘ እንደተገረዘ ያልተገረዘም እንዳልተገረዘ ሆኖ በክርስቶስ በማመን ሲቀላቀሉና አንድ ሕዝብ ሲሆኑ ብቻ ነው። የእግዚአብሔር ቃል ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ፣ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን ወይንም አለመገረዝ ከንቱ ነው፣ የእግዚአብሔር ትእዛዝ መጠበቅ ነው እንጂ በማለት ክርስቶስ ስለመጣ በሥጋ የሚደረገው መገረዝ ዋጋ እንደሌለው ይናገራል። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 18 እስከ 19። ለዚህ ነው ክርስቶስ በአይሁድና በአሕዛብ መካከል የነበረውን በአዋጅ የተነገረውን የትእዛዛት ሕግ ሻረ የተባለው። በአዋጅ ከተነገሩት ትእዛዛት አንዱ መገረዝ ነውና። አብርሃምም ቢሆን የእስራኤል አባት ብቻ ሳይሆን የአሕዛብ አባት መሆን እንደሚችል ሳይገረዝ በነበረው እምነቱ ጸደቀ። ለተገረዙትም አባት እንዲሆን የጽድቅ ማኅተም የሆነ የመገረዝ ምልክት ተቀበለ። ሮሜ ምዕራፍ 4 ከቁጥር 11 እስከ 12። ስለዚህ አብርሃም የእስራኤል ብቻ ሳይሆን የአሕዛብ አባት ስለሆነ ኢየሱስ ክርስቶስ የአብርሃም ልጅ በሚል ማዕረግ የመጣው በዚህ ምክንያት ነው። ይህም የሆነው እስራኤልም ሆኑ አሕዛብ የአብርሃም ልጆች በመሆን በእምነት የሚገኘውን ጽድቅ ወራሽ እንዲሆኑ ነው። ለአብርሃምም የተገባው የተስፋው ቃል የእስራኤል አባት አደረግኩ የሚል ሳይሆን የብዙ አሕዛብ አባት አደረግኩ በሚል ነበረ። የተስፋ ቃሉ የተሰጠውም ከእስራኤል መፈጠር በፊት ስለነበረ የተስፋ ቃሉ ይዘት የሚታየው ከእስራኤል አንጻር ሳይሆን ከአብርሃምም አንጻር ነው። አሕዛብና እስራኤል አንድ የሆኑበት ሌላኛው ምክንያት ደግሞ የክርስቶስ የዘር ሐረግ ሁለቱም ሕዝቦች የሚያካትት በመሆኑ ነው። በማቴዎስ ወንጌል ውስጥ ባለችው የክርስቶስ የዘር ሐረግ ውስጥ አራት አሕዛብ ሴቶች ተካተዋል። እነርሱም ትዕማር፣ ረዓብ፣ ሞዓባዊቱ ሩት እና የንጉሥ ሰለሞን እናት ቤርሳቤ ናቸው። ሉቃስ ደግሞ የክርስቶስን የዘር ሐረግ ወስዶ አዳም ጋር በማገናኘት እርሱ ሁሉንም ሕዝቦች ያያያዘ መሆኑን አሳይቷል። ሉቃስ ምዕራፍ 3። የሰው ልጅም በመሆን ሁሉንም ሕዝቦች አንድ አድርጓቸዋል። መጥምቁ ዮሐንስ ራሳቸውን የአብርሃም ዘር አድርገው አሕዛብን እንደ ድንጋይ ለሚቆጥሩት አይሁድ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። ማቴዎስ ምዕራፍ 3 ከቁጥር 7 እስከ 9 በማለት አሕዛብ በእግዚአብሔር ምሕረት ለአብርሃም ልጆች እንደሚሆኑ ሰበከ። መጥምቁ ዮሐንስ የንስሐ ጥምቀት እየሰበከ በመጣበት ዘመን አይሁድ አሕዛብን እንደ ሰው ሳይሆን እንደ ድንጋይ ነበር የሚቆጥሩት። ስለ ራሳቸው ግን የአብርሃም ልጆች ነን በሚል ሰበብ ንስሐ በመግባት እንደማያስፈልጋቸው ያስቡ ነበር። ለዚህ ነው መጥምቁ ዮሐንስ እናንተ ንስሐ ባትገቡ ከአብርሃምም ልጅነታችሁ ትቆረጡና እግዚአብሔር ደግሞ እናንተ ድንጋዮች ከምትሏቸው ከእነዚህ አሕዛብ ለአብርሃም ልጆች ሊያስነሳለት ይችላል ያላቸው። ማቴዎስ 3 ከ7 እስከ 9። ጌታም የእስራኤልን አለማመን ሲነቅፍ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምም ከይስሐቅና ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። ማቴዎስ ምዕራፍ 8 ከቁጥር 11 እስከ 12 ብሏል። እነርሱ ካለማመን የተነሳ ተሰበሩ፣ አሕዛብ ደግሞ ከማመን የተነሳ በዘር ግንድ ውስጥ ገቡ። አሕዛብ ኢየሱስ ክርስቶስን በማመን የአብርሃም ልጆች ሆነው ተቆጠሩ።
እስራኤል ግን ክርስቶስን ካለማመናቸው የተነሳ ከዘር ግንዱ ተቆርጠው ወጡ። ነገር ግን ባለማመናቸው ጸንተው ባይኖሩ በግንዱ ውስጥ ተመልሰው ይገባሉ። ሮሜ ምዕራፍ 11 ከቁጥር 17 እስከ 24። በሌላው በኩል ደግሞ የእግዚአብሔር ቃል ክርስቶስ የአብርሃም ዘር የሆነው የሚምርና የታመነ ሊቀ ካህን ለመሆን ነው ይላል። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 18። ራሱንም በሥጋ ከእኛ ጋር አመሳሰለ፣ ከኃጢአትም በስተቀር ነገር ሁሉ እንደኛ ተፈትኗልና በድካማችን ሁሉ የሚራራልን ሊቀ ካህናችን ሆነ። ዕብራውያን ምዕራፍ 4 ቁጥር 15። የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑትስ ወራሾች ከሆኑ ከእምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ሕጉ መቅሰፍትን ያደርጋልና። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ስለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። ሮሜ ምዕራፍ 4 ከቁጥር 13 እስከ 25። የዓለም ወራሽ እንዲሆን የተነገረው ለአብርሃምና ለእስራኤላውያን ሳይሆን ለአብርሃምና ለክርስቶስ ነው። ዘሩ የተባለው ክርስቶስ ነውና። የአብርሃም ሕጋዊ ወራሽ ልጅ የሆነው የተገለጠው ኢየሱስ ክርስቶስ ነው እንጂ እስራኤላውያን አይደሉም። በሕግ ሥራ ለመጽደቅ የሚፈልጉ ወራሾች ከሆኑማ እምነት ከንቱ ይሆን ነበር። በዚህም ምክንያት የተስፋ ቃሉም የተሻረ ይሆን ነበር። አሁን ግን ከአብርሃም እምነት ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ ውርስ በእምነት ሆነ። ሕጉ የተሰጠው በሥጋ ከአብርሃም ለተወለዱት ለእስራኤላውያን ሲሆን የተስፋ ቃሉ የተሰጠው ደግሞ በእምነት የአብርሃም ልጆች ለሚሆኑ ሁሉ ነው። የአብርሃም ልጆች መሆን የሚቻለው ደግሞ በሕግ ሥራ ሳይሆን በክርስቶስን በማመን ነው። ስለዚህ ራሳቸው እስራኤላውያን የአብርሃም ልጆች የሆኑ ዘንድ በክርስቶስ ማመን ያስፈልጋቸዋል። ይህም የሆነበት ምክንያት የእግዚአብሔር ቃል እንኪያስ ከእምነት የሆኑት የአብርሃም ልጆች እንደሆኑ እወቁ ስለሚል ነው። ገላትያ ምዕራፍ 3 ከቁጥር 6 እስከ 9። ነገር ግን ከሕግ ሥራ የሆኑ ሁሉ ከእርግማን በታች ስለሆኑ ራሳቸው እስራኤላውያን በክርስቶስ ካላመኑ በቀር ከእርግማን ሊወጡ አይችሉም። ከሕግ ሥራ የሆኑ እስራኤላውያን ሁሉ ከእርግማን በታች ናቸውና።